ልክ ነኝ?
አዎ።
እንደው የልብን ስሜት ለመግለጽ ተዋናይነት ብቻ በቂ ሙያ ነው?
አዎ፣ እንግዲህ ሲሆንልህ ነው የምታደርገው። እና እኔ ጽሁፍ አልጀመርኩም። የጀመርኩት በተዋናይነት ነው። ሁለቱንም ማድረግ ብችል ኖሮ ከመጀመሪያው ጀምሮ እንትኔ ችሎታዬ ይታይ ነበር። ግን እንግዲህ ከጊዜ በኋላ ወይ ጽፍ ይሆናል፣ አላወቅኩትም። ምክንያቱም ብዙ የተካበተ ነገር ስለሚኖረኝ ያንን አስባለሁ። ራሱ የራሴ profile፣ የራሴን biography ለመጻፍ እንኳን እንደ ቀልድ ብዙ ነገሮች በ interview መልክ በተለያየ አጋጣሚና ቦታ በምቀርብበት ጊዜ የማወራቸውን ነገሮች ምናምን ለምን አትጽፋቸውም የሚባል ጥያቄ አለ። እና እስቲ ደግሞ ምን አሁን እኮ እገሌ ስለጻፈ እኔም መጻፍ አለብኝ ብለህ አይደለም የምትነሳው። እና እገሌ ስለቻለ ነው የጻፈው፣ አንተ ደግሞ ስላልሆነልህ በቃ በሚሆንልህ ነው እንትን የምትለው። ያንን አምናለሁ እኔ። በግድ ቆይ እስቲ ቆይ እስቲ ልጻፍ እስቲ ልጀምር ብለህ የምትለው ነገር አይደለም። የጽሁፍ ነገር ቆስቁሶ ራሱ እንቅልፍ እየነሳህ አለሰአቱ እያስነሳህ በቃ ምጥ ሲይዝህ ነው ማለት ስሜቱ ሲያነሳሳህ ነው የምትጽፈው። እና ያኔ በቃ የምትጽፈው አታጣም ማለት ነው። እኔ ለጊዜው በሱ በዚህ አይደለም በጽሁፍ አልጀመርኩም።
ግን የሚያስቀናህ ሙያ አለ? እንደው ችሎታው ቢኖረኝ፣ እንደው ተሰጥኦ ቢኖረኝ ኖሮ ወይ ሰዓሊ ብሆን እንደው ወይ ዘፋኝ ብሆን ኖሮ ወይ የሆን የምትቀናበት እንትን አለ፣ ሙያ አለ ከኪነ ጥበብ ወይ ስነ ጥበብ?
እኔ አንዳንድ ጊዜ በተሳካላቸው ሰዎች መንፈሳዊ ቅናት ያድርብኛል። ግን እነሱ ያገኙትን ችሎታ የተሳካላቸውን በጣም በጣም ከማድነቅ ጋራ ነው ታዲያ። እና በጣም የተሳካላቸው ሰዎች በተለያየ ሙያ ዘርፍ ደስ ይሉኛል። እኔ በጣም ነው የማደንቀው። ለማድነቅ ደግሞ ንፉግ አይደለሁም። በጣም ነው አክብሮትና አድናቆት የምሰጠው። ያው የኔ ሙያ ራሱ ያለሁበት ሙያ ደስ ይለኛል። ደስም ብሎኝ ነው ፈልጌውም ነው የገባሁበት። እሱ አለ። ሁለተኛ ሌላ ሙያ ያው መቼም ምንድነው መሰለህ፣ አንድ ነገር ውስጥ ስትገባ ዞሮ ዞረህ achieve ስታደርግ፣ ውጤት ስታመጣ፣ ትልቅ ውጤት ስታመጣ፣ ሲሳካልህ፣ ያ ነገር ደግሞ ተመልካች ፊት ሲቀርብልህ ወይም ሰው ሲያፈራልህ፣ ሰው ሲያደንቅህ፣ በዛ በጣም ሰው ሲሳብ፣ ለሰው ደግሞ ሲጠቅም ስታይ፣ እጅግ ጠቃሚ ሲሆን ስታይ፣ የተለያዩ የሙያ ዘርፎች ላይ ያሉ ነገሮች ደስ ይለኛል። ግን ያለሁበት የሙያ ዘርፍ ራሱ በቂ ስለሆነ እኔ ይሄንንም በሆንኩ ይሄንንም ብሆን ብዬ አልመኝም። በነገርህ ላይ።
ሌላው በእናንተ ጊዜ በጣም ትዞሩ ነበር፣ ወደ አስመራ ምናምን ሩቅ ሩቅ ሁሉ ሳይቀር ክፍለ ሀገር፣ ገጠር፣ የሰለጠነ ከተማ ሳትሉ ትዞሩ ነበር። በእናንተ ጊዜ እንዴት ተቻለ? አሁን ግን ያን ያህል እንኳን ከዚህ ዞራችሁ እንትን ይቅርና እዛ ያሉትም የመቀዛቀዝ እንትን አለ። ያኔ ተችሎ አሁን ያልተቻለ በምን ይሆናል?
እንግዲህ ምን መሰለህ፣ ትኩረቱ ነው። አሁን የሚመለከታቸውም አካላት ይህንን ነገር ብዙ አንዳንድ ጊዜ አያስቡበትም። ነገሩ አንድም ቀናነትም ሲኖር ይሄ ነገር መውጣት አለበት፣ ለሰው መዳረስ አለበት፣ ሌላውም ህብረተሰብ ማየት አለበት ሲባል አሁን የአዲስ አበባው ህብረተሰብ ብቻ አዲስ አበባ ህብረተሰብ ያየውን ነገር በየክልሉ እየዞሩ ማሳየት አለበት ብሎ በሚታሰብበት ጊዜ ሊያደርጉት ይችላሉ። ግን አሁን ያለው ነገር እኔ እንጃ፣ እኔ ብዙም ትኩረት ሲሰጠውም አላይም። ግን አንዳንድ ጊዜ ደግሞ እንደዛ ትንሽ ብድግ ብድግ ይልና ሂዱ እንዲኬድ ይደረጋል። ከዚህም አልፎ ተርፎ ውጭ ሀገር የባህል ልውውጥ በዛ በባህል ልውውጥ መሰረት ይኬዳል። የዛም ሀገር ወደዚህ ይመጣል፣ የዚህም ሀገር ወደዛ ይሄዳል። እና በፊት ምን መሰለህ፣ በተለያየ ምክንያት ክፍለ ሀገር እዚህ የታየውን ነገሮች ወደ ክፍለ ሀገር፣ ክፍለ ሀገር ነው የሚባለው ያኔ፣ ይኬድ ነበር። የውሎ አበሉ ደግሞ ትንሽ ነበር፣ 10 ብር ነበር። ምሳህን በልተህ፣ እራትህን በልተህ፣ አልጋ ተከፍሎ ምን ሁሉ ነገር ሆኖ ብትፈልግ እቁብ ጥለህም ሁሉ ይበቃል ነገሩ። እና ይገርመናል። እና 10 ብር ነበረ በፊቱ። እኔ ክፍለ ሀገር ስንሄድ የጀመርንበት፣ በኋላ 13 ብር ገባ። 10 ብር የነበረ ጊዜ እንግዲህ የበፊቶቹ እኮ በ25 ሳንቲም፣ 50 ሳንቲም እንትን ብለዋል እኮ፣ በጣም በጣም የበፊቶቹ ማለት ነው። እና የእኛ 10 ብር መንቀባረር ነበር እና ትልቅ ነበር። እና ያን ጊዜ ታዲያ ከዚህ እቅድ ተደርጎ ይሄን እዚህ ከተማ፣ እዚህ ከተማ፣ እዚህ ከተማ ተብሎ ሙዚቃና ቲያትር ይሄዳል። በቀጥታ ሙዚቃና ቲያትር ይሄድና ያኔ ደግሞ ቲያትር ብቻውን አይታይም ነበር። ከዛም በፊት እዚህም ሀገር ሙዚቃና ቲያትር ብቻውን አይቀርብም ነበር። መጀመሪያ ሙዚቃ ይቀርብና የባህልና ዘመናዊ፣ ከዛ በኋላ ወይም የባህል ብቻ፣ ከዛ በኋላ ቲያትሩ ይቀርባል። አሁን በኋላ ነው ራሱን ችሎ ቲያትር መቅረብ የጀመረው። እና ያኔ ይዞር ነበር በእውነት እንደዚህ ባለ የውሎ አበል እየተከፈለ። የአሁኑን ግን አላውቅም። እኔ አሁን በቅርብ እኔ ራሴ ለስራ እንደዚህ በዚህ በመዞር አቅጣጫ የሄድኩበት ነገር የለም ስለሌለ፣ አንዳንድ ጊዜ ግን አሁን የሚሄዱበት አጋጣሚ አለ፣ እሰማለሁ። እኔ ባልሄድም እሰማለሁ። ግን እንደበፊቱ በቃ ፕሮግራም እየተደረገ መውጣት መውጣት አሁን ብዙም አልሰማም። አለ አንዳንዴ።
እንትን ተምረሃል ጋሽ ፍቄ፣ ትወና? ፋዘር ላይም ዩኒቨርሲቲም ገብተህ ነበር መሰለኝ።
እዛ ያኔ ፋዘር ተስፋዬ አበበ ጋር የነበርኩ፣ ጋሽ ተስፋዬ ጋር የነበርኩበት ጊዜ ቲያትር እድገት ክበብ ነበር የሚባለው ያኔ። እዛ ሀገር ፍቅር ኪው ክለብ የምትባለዋ ትንሿ አዳራሽ፣ እዛች እየተሰበሰብን የምንቀስማቸው ነገሮች ነበሩ። ብዙውን ጊዜ በመመልከት፣ በኋላም ተሳትፎ እያደረግን እንደ ኮርስ ብጤም እንደው በበጎ ፈቃደኝነት እንደ ጋሽ ተስፋዬ ገሰሰ አይነት ሰው፣ ሌሎችም ሰዎች እንትን ያደረጉት ኮርስ ነገር እየሰጡን እንዲረዳን በሚል በፊት ብዙ ጊዜ ያው እያየን ሌሎቹ ሲጫወቱ የቆዩት እዛ፣ ያን ጊዜም እንደዚሁ ወጣ ወጣ ያሉት ሲጫወቱ እናይ ነበረ በጣም። እና ለነገሩ ጥሩ ጊዜ ነው ያሳለፍነው። ከዛ እንግዲህ እኛ ወደዚህ ቤት ሳይሆን ወደ ማዘጋጃ ቤት፣ እኔና ጓደኛዬ ማዘጋጃ ቤት ነው ሄደን የተቀጠርነው። እና ከዛ በቃ ከዛ ተቀጠርን፣ እዛ መስራት ጀመርን፣ ተቀባይነት አገኘንና ብዙውን ግን በግል ጥረታችን ነው። እኔ በበኩሌ በግል ጥረቴ ነው እዚህ የደረስኩት። በራስ ጥረት ብዙ የምትከታተላቸው ነገሮች፣ ዩኒቨርሲቲ ደግሞ አንድ ሰሞን ባህል ሚኒስቴሩና ዩኒቨርሲቲው ተስማምተው ይመስለኛል በበጎ ፈቃድ ተመርጠን የተወሰንን ሰዎች መማር ጀምረን ነበር። እዛም ያገኘነው ነገር በጣም ትልቅ ነገር ነበር። በ76 ዓመተ ምህረት አካባቢ ነው። እኛ እዛ በመማራችን ተማሪዎቹ ትልቅ ጥቅም አግኝተው ነበረ። እኛ ደግሞ እዛ በመማራችን እኛ ትልቅ ጥቅም አግኝተን ነበረ እና በጣም ቆንጆ ግንኙነት ነበረው። እና ታዲያ መጨረሻ ላይ እንግዲህ ያው ትንሽ 2 ዓመት ከተኩል ከቆየን በኋላ ያው ሊገፉበት አልቻሉም። ግን እኛ ብዙ ነገር ቀስመናል። የዛም ቢሆን ቀላል አይደለም ያሳለፍነው ጊዜ። እስከዚህ ድረስ ነው እንግዲህ።
እንጂ ያለ ሰርተፍኬት ምናምን ያለ
የሆነ ወረቀት ሰጡን፣ ኦዲት አድርገዋል ምናምን ምናምን የሚል እንደዛ አይነት ነገር ነው። እኛ ለዲግሪ ወይም ለዲፕሎማ፣ advance diploma እንደዛ ለዛ ያበቁናል ብለን ነበረ። ምን እንደተፈጠረ አይታወቅም። ብቻ እሱም የቀናነት ችግር ይመስለኛል። ማለት ባህል ሚኒስቴሩና ዩኒቨርሲቲው እንደጀመሩት እንደተባበሩት ማለት እንደመጀመሪያ ሀሳባቸው ዘላቂ ቢሆን ኖሮ ሀሳባቸው እኛ ምንም አናጣም ነበር። ምክንያቱም የምናመጣው ነጥብ በጣም ትልቅና ጥሩ ነበረ። እና ለዩኒቨርሲቲውም የእኛ እዛ መኖር ጥሩ ጥቅም ሰጥቷል። እኛም ደግሞ ከዛ የምንጠቀመው ነገር ትልቅ ነገር ነበር። እና ያውም ብዙ ነበርን የተመረጥነው። በኋላ እየተንጠባጠበ እየተንጠባጠበ ትንሽ ተማሪዎች ቀርተን ከዛ ውስጥ እንግዲህ በቃ እስከመጨረሻው የነበርነው ጥቂት ተማሪዎች ነን። ያንንም ወረቀት የተቀበልነው ጥቂት ተማሪዎች ነን። እና እንዴት እንዴት አይነት production ኖች ተሰርተዋል ያኔ እኛ የነበርን ጊዜ። ተማሪዎቹም ሲሰሩ እዛ ድጋፍ እንሰጥ ነበር፣ እናይ ነበር። በጣም ጥሩ ግንኙነት ነበር። እስከዚህ ድረስ ነው እንግዲህ።
ሌላ እስካሁን ብዙ ቲያትሮች፣ ብዙ ፊልሞች፣ ብዙ የቴሌቪዥን ድራማዎች ላይ ሰርተሃል እና አሁን እንደው ዞር ብለህ ግን ትገመግማለህ? አሁን ይሄን ቲያትር ሰራሁ፣ ሰው ይሄን ተጠቀመበት፣ ይሄን ጠብ ያለ ነገር አለ እያልክ ራስህ ትመዝነዋለህ? እንደው እኔ መስራቴን ብቻ የምትል ነህ?
አይ፣ አያለሁ።
ያመጣውን ለውጥ።
አያለሁ፣ ያመጣውን ለውጥ አያለሁ። ይሄንን ባልሰራው ኖሮስ እላለሁ። በስሜት ያኔ በያዘኝ ስሜት ብቻ የገባሁበትን አስብና ወይም በተለይ ምክንያት የገባሁበትን ነገር አስብና በኋላ የሰውን reaction፣ የኦዲየንሱን፣ የተመልካቹን እንትን ሳስብ፣ አሁን ለምሳሌ ጥሩ ገጸ ባህሪና እኩይና ሰናይ ገጸ ባህሪ የሚባል ነገር አለ አይደለም? እኩይ ገጸ ባህሪ በምጫወትበት ጊዜ ሰው አይፈልግም። በጭራሽ። እኛ ይሄንን በአንተ አናውቅም እኛ ምናምን ነው የሚለው። ሁል ጊዜ እኔ ንጉስ እንድሆን ነው የሚፈልገው ሰው፣ ወይም ጥሩ ሰው፣ ደግ ሰው ምናምን፣ በቃ ሰናይ ነገር እና እንደዛ አይነት ነገር ስለሚፈልግ። ይሄ እንግዲህ ከምን የመጣ መሰለህ? ከስስት የመጣ ነው። ይሰስታል ሰው ደግሞ እና በዛው ላይ ሁልጊዜ ያንን ነገር እንደዛ እንድትሆንለት ይፈልጋል። እንደዛ እንደዛ አይነቱ ነገሮች አሉ። እኔም በማይበት ጊዜ፣ በራሴ ስራዎቼን በምገመግም ጊዜ ዝም ብለው ያለፉ ስራዎች አሉ። ዝም ብለህ ለሰው መተባበር ብለህ የሰራሃቸው ነገሮች አሉ። እንጂ ፊልሞቹ ላይ ነው እንግዲህ አሁን እያልኩ ያለሁት። በተረፈ የሬዲዮ ነገሮች፣ ድራማዎች፣ መጽሐፍት ትረካ፣ የቴሌቪዥን ድራማዎች የተወሰኑ ቢሆንም እና በጣም ብዙ ናቸው። ይሄ ቴሌቪዥኑ ምናምን ፊልሙም ቢሆን ለቁጥር የሚያዳግቱ ምናምን የሚባል ነገር አይደለም። በቃ የተወሰኑ የተወሰኑ ነገሮች ሰርቻለሁ።
የቲያትር ቢያንስ።
የሬዲዮ ድራማው ይልቅ ብዙ ነው በጣም በጣም። የቲያትር ደግሞ በጣም ብዙ ብዙ ነው።
የቲያትርም ብዙ ነው።
አዎ፣ ግን ለቁጥር የሚያታክት ይሄ ምናምን የሚባል ነገር የለም።
ሌላ ጋሽ ጸጋዬ፣ ሰው አንድም ሀ ብሎ አንድም ሀ ብሎ ይማራል ያውቃል ይላል። እንደው ፈተና የምትለው፣ ከባድ ጊዜ የምትለው?
አዎ። አዎ።
አንዱ ከአንዱ ይማራል መቼም።
በጣም።
ያንተ ጊዜ መቼ ነበር? እንዴት አለፍከው? ክፉ ጊዜ?
እኔ ያው ብዙውን ጊዜ የጋሽ ጸጋዬን ቲያትሮች ሰርተናል። እና በቅርበትም አውቀዋለሁ ጋሽ ጸጋዬን። አንዳንዴ እንደ ጓደኛም ያደርገናል። የተወሰንን ሰዎች ነን፣ አንድ ሁለት እኔና ጓደኛዬም እንደዚህ ወይም ሶስት ያደርግና አንዳንዴ እንደ ጓደኛ፣ አንዳንዴ እንደ ደራሲና እንትን ተዋናይ ሆነን ያሳለፍናቸው ጊዜያት በጣም የሚረሱ አይደሉም። በእውነት ከጋሽ ጸጋዬ ጋር ያሳለፍነው ጊዜ በጣም፣ በዛውም ላይ ደግሞ የምንደፍረውም እኛ ነን። ድፍረት ከተባለ ማለት ድርሰቱ ላይ ይሄንን አሁን ለምሳሌ ቴዎድሮስን በምንጫወትበት ጊዜ መጨረሻ ላይ አንድ ቦታ ላይ ቆንሲል ሆኖ የሚመጣ ካፒቴን ካሜሮን የሚባል አለ። የብሪታንያ፣ እኛ ደግሞ ለንግስት ቪክቶሪያም ከእኛ መልእክት ተልኮ ሄዶ መልስ ይዞልን እንዲመጣ የላክነው እንትን አለ ከእኛ።
ላከው።
የትም እሱ ቆይቶ የራሱን ጉዳይ ሲያከናውን ቆይቶ ምናምን ሲመጣ በጣም እንጣላለን። የት አለ የደብዳቤዬን መልስ፣ የት አለ ያመጣኸው? ለንግስት ቪክቶሪያ የጦር ምስራች የጦር ምስራች ወሬ ይዤ እመጣለሁ ብለህ ቃል የገባህልን የደብዳቤ መልስ የት አለ እለዋለሁ። መቼም እንደዚህ ምናምን ጃንሆይ ብሎ ሌላ ነገር ነው የሚያወራው። እና አለመግባባት ይፈጠርና በመጨረሻ በቃሪያ ጥፊ እመታዋለሁ። በቃ አስወጡልኝ ይሄን ነጫጭባ ምናምን ብዬ። ከዛ ሁለት በጥፊ ከመታሁት በኋላ፣ ከወደቀ በኋላ ሁለት ገጽ ስለ ቁራ የሚያወራለት script፣ ስለ ቁራ የሚያወራለት ሁለት ገጽ አለ፣ ሙሉ ገጽ። እንዴት ነው ይሄን የምለው አልኩት ለጋሽ ጸጋዬ። ይሄንን ማለት አልችልም በዚህ ስሜት አሁን እንዴት ነው አንተ feel የምታደርገው? እንዴት ነው የሚሰማህ? ይህ ሰውዬ በቃ ተጣልተናል፣ ውጡ አስወጡልኝ ይሄን ነጫጭባ ብዬ ምናምን በቃሪያ ጥፊ ከደፋሁት በኋላ፣ ከመታሁት በኋላ እንዴት ነው ስለ ቁራ ዘና ባለ መንፈስ የምነግረው? እኔ አይመጣልኝም፣ ይሄን አልሰራም አልኩት። ይሄ እንግዲህ በወቅቱ ለጋሽ ጸጋዬ ድፍረት ነው። እንደዚህ ተብሎ አያውቅም ጋሽ ጸጋዬ። እንኳን እንደዚህ ብለህ ድርሰቱን መተቸት አትችልም። በጣም ተጣላን። እኔ አልልም አልልም ይሄንን አልኩት። ገብርዬው ነው ይጫወት ነበር አበበ ባልቻም፣ እሱም አዎ ጋሼ እንዴ ምናምን አለ። አባተም፣ ጋሽ አባተም አዘጋጁ፣ የለም ጋሼ ይሄ ነገርማ አይሆንም እኮ ምናምን አሉት ወዲያ። እኔ ማንም ይበል ማንም፣ ማንም ቢፈልግ ይስማማ አይስማማ ይሄንን ማለት አልችልም በዚህ ስሜት አልኩት። በቃ የምታምንበትን ነገር ነው የምትሰራው። በኪነ ጥበቡ መንገድም በእውነተኛው መንገድ ስንነጋገር አይሆንም፣ ያ anticlimax ነው። በኋላ በዚህ በቃ እንደዚህ እንደዚህ ሁሉ የሆነ ወቅት አለ። ቴዎድሮስ ነው ያ፣ ቴዎድሮስ ላይ ነው።
ምን ይሰማሃል ግን አሁን እንደው የእሱን ብዙ ስራዎች ስትጫወት እንደው እድለኛ ነኝ ወይስ?
እኔ በጣም እድለኛ ነኝ። በጣም ትልቅ ነው። እኔ ምክንያቱም እንዴት ነው የሆነ ስታንዳርድ የሚሰጥህ ነገር አለ። የእሱን ጨዋታ የእሱን ትርጉም በምትጫወትበት ጊዜ የምትጫወተው ስነ ጽሁፍ ይሄ ቃለ ተውኔቱ አንደኛ የእሱ ጽሁፎች ከባድ ናቸው በጣም። ማንም ዝም ብሎ እንትን እኮ ነው፣ ከሼክስፒር እኩል ነው። የእኛ እኮ ሼክስፒር ነው እሱ። አሁን ትርጉሞቹን ያየህ እንደሆነ ኦቴሎን፣ ማክቤትን፣ ሀምሌትን እሱ የተረጎማቸውን የሼክስፒር እንትኖች ያየህ እንደሆነ በቃ የሼክስፒርን ስነ ጽሁፍ ራሱ ስታነበውና ምንም የድሮ እንግሊዘኛ ቢሆንም በኋላ በአዲስ version የተጻፈውንም ስታነብ አተረጓጎሙ የእሱ በጣም ትልቅ ነው፣ ሀያል ነው በጣም። እና ያንን ለመያዝ ያንን ለመጫወት እንዴት ነው የሚገርምህ፣ አንተ ራስህ ክህሎቱ መኖር አለበት። ለዛ ነገር flexible መሆን አለብህ አንተ። ዝም ብሎ ማንም ሰው ሊጫወተው አይችልም። እኔ ስለተጫወትነው ስለቻልነው አይደለም የምልህ፣ በቃ ስለቻልነው ነው የተጫወትነው። እኛም ያኔ ለልምምድ እንኳን ራሱን ስናነበው፣ መቼም ያለፈ ታሪክ ነው። ስናነበው ራሱን ስሜቱን እየተጫወትን ነው የምናነበው እና በጣም ነው ትዝ የሚለኝ በጣም። እና ያንን ተጫውተህ ታዲያ የሆነች አጠር ትንሽ ነገር ምናምን ልጫወት ስትል እንትን አይልህም፣ አይመጣልህም። በቃ ልክ ከላይ የወረድክ ነው የሚመስልህ በቃ። እና አንድ ቦታ ላይ እንደዚህ ያው እንትን ያደርግሃል በቃ። እና ብዙ ናቸው። አሁን 70ዎቹ ዓመተ ምህረት ላይ አብዮታዊ ቲያትሮች የሚባሉ ነበሩ። አብዮታዊ ቲያትሮች የሚባሉ ከሀሁ በስድስት ወር ጀምሮ፣ ሀሁ በስድስት ወር፣ አቡጊዳ ቀይሶ፣ መልእክተ ወዛደር፣ መቅድም እያለ እንትን የሰራቸው ነገሮች አሉ። ሀሁ ፐፑ እያለ የሰራቸው ነገር እንግዲህ አሁን እነዚህ አብዮታዊ ነገሮች ሀሁ በስድስት ወር፣ እናት አለም ጠኑ የሚባሉ ነገሮች ናቸው። እኛ እንግዲህ ከዚህ ሀሁንም ልንጫወተው ነበረ፣ ተለማምደን ነው የቀረው። ከሁለቱ ቲያትሮች ሌላ በሙሉ እነዚህ አብዮታዊ ቲያትሮች የሚባሉትን ተጫውተናቸው እንትናቸው ሁሉ ሳይኮሎጂያቸው እንዴት አድርጎ እንደጻፋቸው፣ ምን ለማለት ፈልጎ እንደሆነ የጻፋቸው፣ አሽሙሩን ሽሙጡን ሁሉ እየነገረን እያወቀ ግን እሱ ይገርምሃል፣ ከባድ ነው፣ ያሳስትሃል። አንተ ሌላ አሁን ለምሳሌ በጣም ወገናዊ ሆነህ ወይ ምናምን አሸሞረ ብለህ መንግስትን ነው የነካው ወይም የተወሰኑ ወገኖችን ነው ነካ ብለህ እዚህ ጋር ትረካለህ። አቤት ነገራቸው ትላለህ። እሱ ግን ያሰበው ሌላ ነገር ነው። በጣም እኮ የሚገርም ነው፣ የሚገርም ነው በጣም የእሱ። እና በጣም ይገርመኛል። እና ነገራቸው ስንል ሁለታችንም ተደሳስተን እንትን እንላለን። እሱ ግን ያሰበው ይሄ ambiguity የሚባል ነገር አለ። Ambiguous የሆነ፣ አሻሚ የሆነ ነገር አለ። በሱ መልክ ነው የሚጽፈው በቃ። እና ግን ከሱ ጋር ስለዋልን፣ እሱን ስለምንጠይቀው፣ ደግሞ በቅርብ ስለምናገኘው፣ እንደ ጓደኛም፣ እንደ በቃ እንደ አስተማሪም እንደምንም ስለምንቀራረብ በቀላሉ እንነጋገር ነበር እና ይገርመን ነበር በጣም። እሱ ደግሞ በእኛ ይረካ ነበር በጣም። ሁል ጊዜ እሱ የማደንቀው ሌላው quality ው ምንድን ነው? ድርሰቱ ሲሰራ ሁልጊዜ ይመጣል። ሁልጊዜ መጥቶ በ backstage ይዞርና መብራት ክፍል ይቆማል። ከዛ እዛኛው wing ቆሞ እንደገና ዞሮ በ backstage ለክፎን ነግሮ ተናግሮን ምናምን እንደገና ደግሞ ወደዛኛው መብራት ክፍል እንደገና ወደ ህዝቡ በኋላ ሄዶ እንደዚህ እየዞረ በቃ ጨርሶት ይሄዳል እንትኑን በጣም። እና ቁጭ ብሎ ደግሞ መብራት የሚበራበት አንዱ ክፍል የፊት ጋር የሚበራው ቁጭ ብሎ ይመለከታል። እና እሱ እድለኛ ነው ራሱም የራሱን ራሱ የፈጠረውን ነገር እንደዛ ሲሰራለት ሲያይ በጣም በጣም እድለኝነት እኮ ነው።
ኩራት ነው።
አዎ። ምናልባትም በእኛ ሊቀና ይችላል። ምን ነው እኔ እሱን በሆንኩ፣ ምን ነው እኔ እንደሱ ባልኩ የሚለው፣ ያው በ6 ወር ላይ ሰሙ ንጉሥ ጣሴ የሚለው አለ አይደለም? ያ የተለከፈው አስተማሪ ወሎ ቦረን ወጋየሁ ንጋቱ የሚጫወተው፣ ጋሽ ተስፋዬ ሳህሉ የሚጫወተው ማን ነው የሚባለው character አለ። ሌላ ወፈፌ ጋዜጠኛ ሆኖ የሚጫወተው እንዴት ይዘል እንደነበረ ልነግርህ አልችልም። ተስፋዬ ሳህሉ፣ ጋሽ ተስፋዬ፣ እና ጠረጴዛ ላይ በአየር ነው እኮ የሚሽከረከረው እና ወደ ላይ እንጣጥ ብሎ ወደዛ ሲወርድ እየወደቀ እየተነሳ ምናምን እየተንከባለለ ሲነግረው አፉ ሞተር ማለት ነው በቃ ሲል ሲወጣለት ጨቅጭቆት ዘመዱ ነው። ምነው እኔ እንደሱ በሆንኩ እንደሱ ባልኩ እያለ ነው ነገር የሚጀምረው። ያኛው እየተንፏቀቀ አፉ ትንሽ ታተር እያደረገ ማለት ነው። በደንብ እንደዛ ፈታ ብሎ አይናገርም። ምነው እኔ እንደሱ ሁሉን ሁሉን ባልኩ ይላል። እና ምናልባት አሁን እንደዚህ ለምን ልል የቻልኩት ምንድን ነው? በእኛ የእሱን የራሱ የጻፈውን ነገር፣ እሱ የፈጠረውን ነገር እኛ እንደገና articulate አድርገን በደንብ እኛ ካለን ችሎታ ጋር አስማምተን ምናምን ስናቀርብ መንፈሳዊ ቅናት ይኖረው ይሆናል።
አይሞክርም ነበር ግን ትወና?
Direct ያደርግ ነበር፣ ያዘጋጅ ነበር። አንዳንድ ያዘጋጁ ስራ ላይ እንትን አድርጎ ይገባ ነበር። አንዳንዴም ያዘጋጃል፣ ያዘጋጅ ነበር። ግን የእሱ በጣም በመሰለው መንገድ ብቻ ስለሚያዘጋጅ ትንሽ ከዋናው ዳይሬክተር ጋር አይግባባም ነበር።
ኑሮ ውስጥ እንዴት ነበር?
ኑሮ ጥሩ ነው፣ ጥሩ ይኖራል ማለት ብልህ ያው ልጆች አሉት፣ ባለቤቱ አለች እና ጥሩ ኑሮ ነው የሚኖረው። ማለት ድርሰት ይጽፋል፣ ድርሰቱ ይታይለታል። በደግሞም ድርሰቱ ሲታይለት ቀላል ጊዜ አይደለም የሚታይለት። ዛሬም ድርሰቶች ይኸው አንድ ድርሰት ብዙ ጊዜ እየታየ የሚታይበት ጊዜ አለ። አሁን ለምሳሌ ኦቴሎ እና ቴዎድሮስ 5 4 ዓመት ነው የታዩት እና የእሱ ያኔ በጣም ይቆዩ ነበር እና ማንም አያዘጋጃቸውም። ደግሞ አባተ መኩሪያ ነው የሚያዘጋጃቸው፣ ጋሽ አባተ። እና ጥሩ ኑሮ ይኖር ነበረ። ከድርሰቱ የሚያገኘው ነገር ነበር። በፊት ደግሞ ባህል ሚኒስቴር ጥሩ ደረጃ ነበረው። እዚህ ስራ አስኪያጅም ነበር። ባህል ሚኒስቴር ደግሞ ቋሚ ተጠሪ የሚባል ትልቅ ማዕረግ ነበረው፣ ኃላፊ ነበር።
ወደ አንተ ስንመለስ ወደ እኛ ሀገር አሁን መንግስቱ ለማ ታሪኩን ጽፏል፣ ግለ ታሪኩን። ግን ብዙ ሰው አይጽፍም። አሁን ሌሎቹንም ያላወቅናቸው እነሱም ፈቃደኛ ስላልሆኑ ነው ይባላል። አንተስ እንደው ታሪክህን ወይ ለማጻፍ ወይ ለመጻፍ?
እንዳልኩህ እኔ እስካሁን አልጻፍኩም። ብትጽፍስ ይሉኛል። ሌላ ሰው ቢጽፍልህ የሚሉ አሉ። አይ አንተ ራስህ ግን ብትጽፈው ከዛ በኋላ ሌላዎቹ አርታኦት ቢያደርጉ የሚል እንትን አለ። ግን ታስቧል ለመጻፍ።
ሰው ሟች ነው መቼም። እንደው እኔ ሳልሞት ማን ከእኔ ምን ይሻማ ትላለህ ከሞቴ በፊት?
ያው ሰው መቼም ያለውን ነገር ነው የሚሰጠው የሚያካፍለውም። እኔ እስካሁን የቆየሁበትን ጊዜና ዘመን፣ በዛ ጊዜ ውስጥ ያካበትኩትን ነገር፣ የያዝኩትን ነገር ለወጣቶች ባካፍል ደስ ይለኛል። ማለት የኖርኩበትን፣ አመጣጤን፣ አስተዳደጌን በዚህ መልክ ያው በዚህ በአሁን አንተ በያዝከው መንገድ ለሌሎቹ ይዳረሳል። ያው እሱንም እያደረኩ ነው። በግል ደግሞ ወጣቶች ይመጡና እዚህ ያነጋግሩሃል። እና እንደ ሞዴልም ሊያደርጉ ሲፈልጉ አንተ ያው ትሰጣቸዋለህ፣ ትታዘዛለህ እና የሚፈልጉትን ነገር ትሰጣቸዋለህ። ምክንያቱም ዛሬ በጣም አስቸጋሪ ነው ወጣትነት። አላማ ቢስ ከመሆን ደግሞ አላማ ያለው ሰው አላማ እንዲኖራቸው ያስፈልጋል። ያንን guidance ትሰጣለህ አንተ እንዴት እንደመጣ፣ ምክንያቱም እንዴት እንደተሳካልህ እዚህ እድሜ ላይ መቆየቱ ራሱ ከሰው ከራስህ መጠበቅ ጀምሮ እንዴት እዚህ ደረጃ እንደደረስክ ለዛሬ ለሚፈጠሩት ወጣቶች መስጠት ቀላል ነገር አይደለም። አይደለም? ይሄ አይደለም እንደ ትውልድ ማዳን ማለት፣ ትውልድ መቅረጽ ማለት ይሄ ነው።
ለአስተያየት ላይ ወዴት ነህ?
አይ አስተያየት ላይ በጣም ፊት ለፊት አልናገርም። የሰውን ስሜት በጣም ነው፣ ለሰው ስሜት በጣም እቸገራለሁ፣ እጨነቃለሁ እና ቶሎ አልናገርም። ይልቅ አድናቆቱን የእውነት አድናቆት ለመናገር እሞክራለሁ። እሱ ለእሱ ፊት ለፊት ነኝ። ማላውቀውም ሰው ቢሆን ምናምን ግን ችግር ሲኖርበት እንዴት እንደምነግረው እንዴት በጣም እጨነቃለሁ። እሱ ጋር ቀረት እላለሁ፣ ማለት ጊዜ እወስዳለሁ። መንገሬ ግን አይቀርም።
ፖለቲካ ላይስ በዞረበት ማዞር ነው ወይስ ወደ አንዱ ወገን ነህ?
አይ
ሚዛናዊ ሽማግሌ?
አላውቅበትም፣ አልዋሽም፣ ስለማላውቅበት ነው።
እንትን ላይ ያለው እንደ አንዳንድ መንፈሳዊ ፊልሞች ላይ በተለይ የቅዱስ ጊዮርጊስ እንትን ላይ እንዴት ነህ? በዛ ላይስ እምነቱ ላይ?
እሱንማ እንግዲህ እንደ እግዚአብሔር ፈቃድ ያው ለአንዲት ነፍሳችን እሱ ደስ ይለኛል። እሱ ሰው ፈሪሃ እግዚአብሔር ሲኖረው እንደውም ደስ ይለኛል። ፈሪሃ እግዚአብሔር ሲኖር ብዙ ነገሮች መልካም ናቸው። እና የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለው ነገር እንደ ትልቅ መርሆ ነው የማየው እኔ።